ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ይህ ዋሽንግተን ዲሲ የሚገኘው ትግራይ ሚዲያ ሃውስ ነው። በዛሬው ዕለት አንድ ልዩ እንግዳ ይዘንላችሁ ቀርበናል። እንግዳችን ፕሮፌሰር ሕዝቅኤል ጋቢሳ ናቸው። ከሚችገን ነው ያገኘናቸው። በስካይፕ መስመራችን በቀጥታ አግኝተናቸዋል። ፕሮፌሰር ሕዝቅኤል ጋቢሳ በአሁኑ ሰዓት በሚችገን የሚገኝ አንድ ትልቅ ዩኒቨርሲቲ የታሪክ ትምህርት ፕሮፌሰር በመሆን እያገለገሉ ነው። በርካታ መጽሐፍት በማሳተም ይታወቃሉ። በዓለም አቀፍ የተለያዩ ጆርናሎችም ምሁራዊ የሆነ article በማሳተም ይታወቃሉ። በየ4 ወሩ የሚታተመው የ Journal of Oromo Studies ዋና አዘጋጅም ሆኖም ለ6 ዓመታት አገልግሏል። በተለይ ደግሞ የኤቫንጀሊካል ሃይማኖት እንቅስቃሴ በኢትዮጵያ የሚለው መጽሐፍ ዋና ተርጓሚና ዋና አዘጋጅ ነበሩ። በታሪክና ሶሺዮሎጂ የሚያተኩረው Journal of Ethnomycology የሚባለው ላይም ትልቅ አስተዋጽኦ በማድረግ ይታወቃሉ። በተለይ ዋና ምርምራቸው በታሪክና ፖለቲካ ዙሪያ ሆኖ በተለይ ደግሞ በኦሮሞ የሰብአዊ መብት ዙሪያ ትልቅ አስተዋጽኦ በማድረግ ይታወቃሉ። ፕሮፌሰር ሕዝቅኤል ጋቢሳ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት Center for Human Rights የሚባለው በየጊዜው እየተጋበዙ lecture በመስጠት ይታወቃሉ። ለከፍተኛ የመንግስት ባለስልጣናትም የሆኑ የዩኒቨርሲቲው ማህበረሰብ በዓለም አቀፍ ሰብአዊ መብት ዙሪያ ትምህርት በመስጠትም ይታወቃሉ። ፕሮፌሰር ሕዝቅኤል ጋቢሳ በአጠቃላይ በዚህ ዘመን የኦሮሞ ሕዝብ አሉኝ ከሚላቸው ተጽዕኖ ፈጣሪ ልጆቹ አንዱ ናቸው። ፕሮፌሰር ሕዝቅኤል ጋቢሳ ብዙም አይደለም እንግዲህ ሁሉም መጥቀስ አይቻልም። ፕሮፌሰር ጋቢሳ የቀረ ካለ ለእርስዎ ልስጥ።
ይሄ ሁሉ በጣም ለእኔም አዲስ እየሆነብኝ ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የዛሬ እንግዳችን ስለሆኑ ፕሮፌሰር ሕዝቅኤል ጋቢሳ በጣም አመሰግናለሁ። እንግዲህ እንደሚታወቀው በተለያዩ የዓለም አቀፍ የሰብአዊ መብት ድንጋጌዎች ዙሪያ በኢትዮጵያ awareness እንዲፈጠር የተለያዩ ወርክሾፕ፣ ኮንፈረንስ በመስጠት ይታወቃሉ። በኢትዮጵያ በተለይ ደግሞ የ UDHR የ1948ቱም ቢሆን የ1966 ICCPR እንዲሁም በ social, cultural economic rights የሚያጠነጥነው የ1979 ኮንቬንሽን በዚህ ዙሪያ awareness እንዲፈጠር በማድረግ ይታወቃሉ። ከዚህ አንጻር ካየነው የኦሮሞ ሕዝብ የ100 ዓመታት በላይ የወሰደ ትግል ራዕይ ምን ነበረ? አሁን የቀድሞና የአሁኑን ውስጥ እያነጻጸሩ ምን ደረጃ ላይ ይገኛል?
የኦሮሞ ህዝብ ትግል ዓላማው ከድሮም ጀምሮ ብዙም አልተለወጠም። የኦሮሞ ህዝብ የሚፈልገው በፖለቲካ ደረጃ ራሱን በራሱ ማስተዳደር ነው። በፊትም ራሱን ያስተዳድር ነበር። ብዙ ቦታዎች ላይ በረጅም ጊዜ በወሰደና በጣም ባደገው በገዳ የፖለቲካና የ ritual ስርዓት ልጆቹን የሚያሳድግ ነበረ፣ ራሱን የሚያስተዳድር ነበረ። በተለያዩ ቦታዎች ደግሞ ከዛም በኢኮኖሚ ምክንያት በተደረገው ለውጥ የኦሮሞ ህዝብ ራሱን በራሱ ያስተዳድር ነበር እና ያ ራሱን በራሱን የማስተዳደር መብቱ እንዲመለስለት ይታገል ነበር። ትግሉም የተጀመረው ለዚሁ ነው መጀመሪያ ላይ። ሁለተኛ በሚኖርበት አካባቢ ከሚገኘው የኢኮኖሚ እድገት ይሁን የተፈጥሮ ሀብት ይሁን የሚገኘው ጥቅም እሱ እያየ ሌላው የሚጠቀምበት ሳይሆን የኦሮሞ ህዝብም እኩል ተካፋይ የሚሆንበት ጥያቄ ነበረው። ያ የኢኮኖሚ ጥያቄው ነው። ሶስተኛው ጥያቄው ከባህል ጋር የተያያዘ ነው። የማንነት ጥያቄ ነው። ማንነቱ ከሌላ የሚጫንበት ሳይሆን የኦሮሞ ህዝብ በራሱ ባህል የሚመጣውን የስነ ልቦና ንቃት በዛ መሰረት ራሱን በራሱ ማን እንደሆነ እየተናገረ፣ ባህሉን እያሳደገ፣ ቋንቋውን እያሳደገ የመኖር ነው። ስለዚህ የኦሮሞ ህዝብ ጥያቄ ሲጀምር፣ እንቅስቃሴ ሲጀምር እነዚህ ሶስት ጥያቄዎች ናቸው ማለት ነው። የፖለቲካ፣ የኢኮኖሚና የባህል። እነዚህ ደግሞ የነፃነት፣ የእኩልነትና የሰብአዊ መብት ጥያቄዎች ናቸው ማለት ነው። ቅድም ስትናገር ስለ ሰብአዊ መብት አንስተሃል እና የኦሮሞ ህዝብ ጥያቄዎች ከመጀመሪያም ጀምሮ ሲነሳ፣ በተለይም ደግሞ የኦሮሞ ብሔረተኝነት ወደ 1960ዎቹ መጨረሻ እና 1970ዎቹ የፈረንጅ አቆጣጠር ማለት ነው ሲጀምር ጥያቄዎቹ እነዚህ ናቸው። በምን መንገድ ይከበራሉ የሚለው እየተለዋወጠ መጥቷል። የፖለቲካ ሁኔታ ነው። ፖለቲካ ሲለወጥ አብሮ ደግሞ በምን መልክ እነዚህ መብቶች እና ጥያቄዎች ይረጋገጣሉ የሚለው እየተለወጠ ይመጣል። መጀመሪያ ሲጀምር ኦሮሞነት ራሱ ሊጠፋ ነበር። ምክንያቱም ኢትዮጵያ በምትከተለው የማንነት ፖሊሲ አቅጣጫ የኦሮሞ ቋንቋ ጠፍቶ፣ የኦሮሞ ሕዝብ ተበታትኖ፣ ሀረር ሌላ ስም ይሰጠዋል፣ ቆቱ ይባላል፣ ቦረና ቦረና አይደለም ይባላል፣ ወለጋ ሌላ ነው ይባላል። እንደዚህ አድርጎ ተበታትኖ የነበረ ነው። አንድ ህዝብ የነበረ የተበታተነ ህዝብ ስለነበረ ይሄንን መሰብሰብ ያስፈልግ ስለነበረ ይሄ የኦሮሞ ማንነት ጉዳይ፣ የኦሮሞ ህዝብ አንድነቱ፣ ታሪካዊና ጥንታዊ የሆነው አንድነቱ አንድ ላይ መመለስ አለበት ስለተባለ ኦሮሞ ከሚጠፋ ጥያቄያችን ምን መልክ ይሆን፣ እነዚህ ጥያቄዎች በምን ቅርጽ ውስጥ ይመለሳሉ በሚለው ነገር ላይ የኦሮሞ ነጻነት ግንባር የመጀመሪያውን ፕሮግራም አውጥቶ ነበረ። በዛ ፕሮግራም ውስጥ የሚለው እንደ ኦሮሞ ነጻነት ግንባር ፍላጎት ኦሮሞነትን ለማስመለስ፣ ኦሮሞነት ተመልሶ እንዲጎመራ የሚያስፈልገው ራሱን የቻለ ሪፐብሊክ ቢቋቋም ነው። ይሄ ደግሞ ጥንታዊ የሆነ የኦሮሞ የአስተዳደር ባህል ነው የሚል የኦነግ ፕሮግራም ነበረ። ይሁን እንጂ እዛው ፕሮግራም ላይ ከሌሎች ህዝቦች ጋር፣ ከኢትዮጵያ ህዝቦች ጋር ሆኖ ግን ኢትዮጵያ ውስጥ የሚኖርበትን መንገድ በፍጹም አልዘጋውም ነበር ገና ከመጀመሪያው። እነዚህ ጥያቄዎች በ1991 በፈረንጅ አቆጣጠር ተመለሱ። የኦሮሞ ኦሮሚያ የሚባል ተፈጠረ። በኦሮምኛ ቋንቋ መናገር ተፈቀደ በሙሉ ለሙሉ፣ በቁቤ መጻፍ ተፈቀደ። በዚህ ውስጥ የኦሮሞ የፖለቲካ ጥያቄ ወደ ባህላዊ ጥያቄ እንደገና እንደ በባህል ወደ መነሳሳት ተሸጋገረ። አሁን በምን ደረጃ ላይ አለ ላልከው፣ ይሄ በባህል ደረጃ የኦሮሞ ህዝብ አንድነቱ ታውቆ አንድነቱንም አረጋግጦ ከምዕራብና ከምስራቅ ከሰሜን እስከ ደቡብ ያለው የኦሮሞ ህዝብ በኢትዮጵያ ውስጥ ያለው አንድ ህዝብ መሆኑን፣ አንድ ጥያቄ ያለው መሆኑን፣ አንድ ፍላጎት እና አንድ ግብ እንዳለው አውቆ በ2014 አካባቢ ተነሳ። ለ3 እና ለ4 ዓመት እንደምናውቀው በቅርብ ጊዜ ውስጥ ከፍተኛ የሆነ የማህበራዊ እንቅስቃሴን አደረገ። ለውጥ በኢትዮጵያ ውስጥ መጣ። አሁን በምን ደረጃ ላይ ነው ያለው? የኦሮሞ ህዝብ አሁን እንዳልኩት አንደኛ አንድ ህዝብ መሆኑን አረጋግጧል። ከተጀመረበት ሁኔታ አንድ ህዝብ መሆኑና እንደ አንድ ህዝብ መኖሩ እንኳን ሊጠፋ ከነበረበት ሁኔታ ላይ አንድ ህዝብ መሆኑን አረጋግጧል። ቋንቋዎች አንድ መሆኑን አረጋግጧል። ከሁሉ በላይ ደግሞ በአንድ የፖለቲካ አስተሳሰብ ስር ተሰብስቧል። የኦሮሞ ህዝብ ነፃነትን ይፈልጋል እንደ ማንኛውም ህዝብ። የኦሮሞ ህዝብ እኩልነትን ይፈልጋል እንደ ማንኛውም ህዝብ። የኦሮሞ ህዝብ ፍትህን ይፈልጋል እንደ ማንኛውም ህዝብ። የኦሮሞ ህዝብ የሰብአዊ መከበርን ይፈልጋል እንደ ማንኛውም ህዝብ። እነዚህ ነገሮች ሙሉ ለሙሉ ተሟልተዋል ለኦሮሞ? አልተሟሉም። ነገር ግን ሂደቱ ወደዛው ነው። ምክንያቱም ከአሁን በኋላ በኢትዮጵያ ውስጥ የኦሮሞን ይሁን የሲዳማን የማንንም የኢትዮጵያን ህዝብ መብት በመርገጥ የኢኮኖሚ፣ የፖለቲካና የባህል የበላይነትን በማረጋገጥ በመጨፍለቅ መኖር ስለማይቻል ጊዜ ሊወስድ ይችላል። እነዚህ ጥያቄዎች ሙሉ ለሙሉ አልተሟሉም። ነገር ግን እንደኔ አመለካከት 75% ያክል ሄዷል። ይሄ ደግሞ ለምንድን ነው የሚሆነው? የህዝቡ ሁኔታ ነው። ህዝቡ የሚፈልገውን ያውቃል። ከእንግዲህ መንግስትን የሚመራው ህዝብ ነው እንጂ መንግስት አይደለም። ትንሽ ጊዜ ሊወስድ ይችላል። ነገር ግን የህዝብ ነፃነት፣ የህዝብ እኩልነት፣ የህዝብ ፍትህ፣ ከሁሉ በላይ ደግሞ የህዝብ የስብዕና ክብር የሚረጋገጥበት መሆኑ ምንም የማያወላዳ የማያጠራጥር ሁኔታ ላይ ደርሶ ነው የሚገኘው።
አመሰግናለሁ በጣም ፕሮፍ። ከዚህ ቀጥሎ እንግዲህ የሚታወቀው የኦሮማራ የሚባለው movement ነበር ባለፉት ጥቂት አመታት። ከዛ በኋላ ደግሞ ኦሮማራ የለም የሚል፣ ፈርሷል የሚል፣ በአምቦ ኮንፈረንስ ፈርሷል የሚል statement በመስጠት ትልቅ አነጋጋሪ ሆኖ ነበር። ፕሮፌሰር ሕዝቅኤል መቀለ ዩኒቨርሲቲ በነበሩት ቆይታ ኦሮማራ ህብረት የፈረሰው በኦሮሞና አማራ በታሪካዊ ቅራኔ ምክንያት ነው ወይስ የህብረቱ tactical ግንኙነታቸው ዘመኑ ስላበቃ ነው? ለምንድን ነው ያበቃው?
በመጀመሪያ ደረጃ የኦሮሞና የአማራ ህዝብ በኢትዮጵያ ውስጥ ለዘመናት አብሮ ኖሯል። ለዘመናት ብዙ ሰዎች እንደሚሉት ተጋብቶ ባህሉን ተለዋውጦ ተረዳድቶ ኖሯል። ብዙ የኦሮሞ ብሔር አባላት የሆኑ በአማራ ዞን አሉ። ብዙ ደግሞ አማራ በኦሮሞ ውስጥ ይኖራል። ይሄ የታወቀ ነገር ነው። ስለዚህ በህዝብ ደረጃ አብሮ የመኖሩና የአብሮነቱ ጉዳይ የሚነሳ ጥያቄ አይደለም። ኦሮማራ የሚባለው ግን ከዚህ በፊትም እንዳልኩት፣ ከዚህ በፊትም እዛም እንደተናገርኩት፣ ሌላ ቦታም እንደተናገርኩት፣ ይህንን ደግሜም እናገራለሁ። ታክቲካዊ ነው የነበረው። የታክቲክ አንድነት ነው የነበረው። ይህንን የጀመሩት ራሳቸው እንኳን ይናገራሉ። ህወሓትን ለመጣል የሚቻለው የፖለቲካ አንድነት በሁለቱ መካከል ያለ መሆን አለበት ብለው ሁለቱ የክልል መሪዎች ስላመኑበት ይህንን ህዝብ አንድ ላይ አመጡት። የፖለቲካ ግብን ለማሳካት የተደረገ የታክቲክ አንድነት ነው። ይሄ ከህዝቡ አንድነት ጋር፣ ከህዝቡ አብሮነት ጋር ምንም አይገናኝም። ስለዚህ መጀመሪያም ቢሆን የታክቲክ አንድነት ስለሆነ፣ የታክቲኩ አንድነት ውጤትን ስላመጣ፣ ህወሓት ቀድሞ የነበረውን dominance አጥቶ ከድርጅቶቹ አንድ ስለሆነ፣ እንዲያውም ደግሞ የኦፒዲኦ እና ወይም ኦዲፒ እና የኤዲፒ እነዚህ ሁለቱ አንድ ላይ ሆነው አንድ ጠቅላይ ሚኒስትር ስለመረጡ ያ በታክቲክ ምክንያት አንድ ላይ የመጡበት ግቡን መትቷል። እንግዲህ ለአንድ ዓላማ፣ ለአንድ የፖለቲካ ዓላማ አንድ ላይ ከመጣ፣ ያ ነገር ግቡን ከመታ በኋላ ያ ህብረት ይቀጥላል ለማለት አይቻልም። ያ አንድነት፣ ያ alliance ሊቀጥላል ለማለት አይችልም። ምክንያቱም የተቋቋመበትን ዓላማ አሳክቷል። አንድ እሱ ነው፣ አሳክቷል። ከዛ በኋላ ጥቅም አልነበረውም፣ የፖለቲካ ጥቅም አልነበረውም። አሁንም ግን ደግሜ ልናገር፣ ከህዝብ አብሮነት ጋር የሚገናኝ ጉዳይ አይደለም የምናወራው፣ ስለ ፖለቲካ ነው የምናወራው ያለነው። በሁለቱ ድርጅቶች መካከል የተደረገ፣ በኦዴፓ እና በአዴፓ መካከል የተደረገ ነው። በእነሱ መሪነት የተደረገ የታክቲክ alliance ነው። አምቦ ላይ ሞተ ለተባለው ምክንያት አለኝ ይህንን ያልኩበት። አንደኛ ቅድም እንዳልኩ የታክቲኩ ራሱ የታለመለትን ግብ ስለመታ ያ አንድነት፣ የታክቲክ አንድነት አስፈላጊ አልነበር። ነገር ግን አምቦ ላይ ተደረገ። አዳዲስ መሪዎች ናቸው ይህንን ስብሰባ ያደረጉት። የማያስፈልግ ታክቲክ፣ ለታክቲክ አንድ ላይ የሆነን የፖለቲካ ጥምረት ለመቀጠል ሞከሩ። ነገር ግን አዲሶቹ የኦዴፓ መሪዎች በዛን ቀን ያደረጉት፣ በዛን ቀን የተናገሩት ነገሮች ይሄ ነገር በፍጹም እንደማያስፈልግ፣ በተለይ ለኦሮሞ ህዝብ ጨርሶ እንደማያስፈልግ፣ እንግዶቻቸውን ለማስደሰት ሲሉ የሚያደርጉት ነገር ከፍተኛ ጉዳትን በኦሮሞ ህዝብ ዘንድ ስለፈጠረ ነው። አንደኛ፣ ምክትል ፕሬዚደንቱ ራሳቸው ታላላቅ የሆኑ የኦሮሞ ጀግኖች እያሉ፣ የኦሮሞ ታጋዮች እያሉ፣ ጨርሶ የማይታወቁ፣ በኦሮሞ ህዝብ ትግል ውስጥ የማይታወቁ የአፄ ኃይለ ሥላሴን ጀነራሎች ከፍ አድርገው እንደ ጀግኖች ማውራት ጀመሩ። ይሄ አስገራሚ ነገር ነው የሆነው። ስንትና ስንት ጀነራል እያለ የአፄውን ጀነራል ማመስገን አዲስ ነገር ነው የሆነው። እሱ ግን ይባስ ተብሎ፣ እሱ ግን ይሁን ተብሎ ሊታለፍም የሚችል ነገር ነው። ነገር ግን የኦዴፓ የቢሮ ኃላፊ የሆኑት የተናገሩት ነገር
አቶ አዲሱ አረጋ።
አዎ፣ የቢሮ ኃላፊ አቶ አዲሱ አረጋ የተናገሩት ነገር እሳቸው ይቅርታ ሊጠይቁበት ይችላሉ። ነገር ግን ተዘጋጅተውበት፣ slide አዘጋጅተውበት ነው የሄዱት እዛ ቦታ ላይ። አኖሌ በተስፋዬ ገብረአብ የተፈጠረ ልብ ወለድ ነው የሚል አይነት አነጋገር ስለተናገሩ እሳቸው ራሳቸው ወደ አርሲ እንኳን ሊሄዱ እስከማይችሉ ድረስ ደረሱ። ይቅርታ ብለዋል። ትዝ ይለኛል። እኔ አሁን ስለ እሳቸው አይደለም የምናገረው ያለው፣ ስለጠየቀኝ ጥያቄ ነው መልስ የምመልሰው። ያ ንግግር ግን እንግዶቻቸውን ለማስደሰት ሲሉ ያደረጉት ንግግር ግን በኦሮሞ ሕዝብ ላይ ይሁን በተለይ ከኦሮሞ ሕዝብ ውስጥ በአርሲ በተለይም አኖሌ አካባቢ ለሚኖሩ ሰዎች እጅግ አስደንጋጭ፣ እጅግ የሚያሳምም፣ ቀድሞ የነበረውን ህመም እንደገና መልሶ የሚያቆስል ነገር ስለሆነ ይሄ አንድነት ሊቀጥል አይችልም ብዬ ስላመንኩኝ በእኔ ግምት፣ በእኔ አስተሳሰብ፣ በእኔ ዳኝነት አምቦ ላይ ሞተ ነው ያልኩት። ስለዚህ በሁለት ምክንያቶች ቀድሞም ግቡን መትቷል። አስፈላጊ አልነበረም። ምክንያቱም ህወሓትን ለማውረድ የተደረገ የፖለቲካ ጥምረት ነው። ሁለተኛ ይሄ ደግሞ እንደው ትንሽም እናቆየው፣ ትንሽ ነፍስ እንዝራበት ተብሎ የተሰበሰበው ስብሰባ ላይ ፈጽሞ እንደማያስፈልግ አድርገው ራሳቸው የኦሮሚያ ምክትል ፕሬዚደንት በተናገሩት እና የፓርቲው ጽህፈት ቤት ኃላፊ በተናገሩት ገለው ቀብረውት ሄዱ። ይሄንን ነው የተናገርኩት። ስለዚህ በአጠቃላይ የህዝብ ግንኙነት ጉዳይ አልነበረም። የ strategic የሆነ አንድነት አልነበረም። የታክቲክ ጉዳይ ስለነበረ እንደሞተ ነው የተናገርኩት። ይህን ማለት
እንደ ክህደት የሚወስዱ ወገኖችም አሉ። አሁን የኦሮሞ ልሂቃን አሁን ወደ ስልጣን ካመጣናቸው በኋላ ክህደት ተፈጽሞብናል የሚል ወገንም አለ። እንዴት ይመለከቱታል?
ኦሮሞ ነው የካዳቸው? ኦሮሞ ለማን ቃል እንደሰጠ እኔ አላውቅም።
ያው ስልጣን ላይ ያለው ከኦሮሞ ህዝብን ወክላለሁ የሚለው ስልጣን ላይ ያለው ቡድን ማለት ነው።
ስህተቱ እዛ ላይ ነው። ስልጣን ላይ ያለው ሰው ኦሮሞ ሊሆን ይችላል። ነገር ግን ኦሮሞ አይደለም ስልጣን ላይ ያለው። ስልጣን ላይ ያለው በአጋጣሚ የህዝብ ቁጣ በተነሳበት ጊዜ፣ በአጋጣሚ በኢህአዴግ ውስጥ በተደረገ የስልጣን ሽግሽግ እንደ አጋጣሚ ሆኖ በቦታው የነበሩት ኢህአዴግ ራሱ የመረጠው ጠቅላይ ሚኒስትር ነው እንጂ የኦሮሞን ህዝብ የሚወክል አይደለም። በምን ውክልና ነው አሁን ስልጣን ላይ ያሉት የኦሮሞ ህዝብ ወኪል ናቸው የሚባሉት? በየትኛው መመዘኛ ነው? መቼ ተመርጠው ነው? መቼ ህዝብ ወክሏቸው ነው? ስለዚህ አልወከሉም። የተወካይነት ጉዳይ የለም። ነገር ግን ከአዴፓ ውስጥ ወይም ከኦዴፓ ውስጥ ወጥተው ተለውጠናል፣ አስተሳሰባችን ተለውጠዋል፣ ከእንግዲህ መግደል መሸነፍ ነው፣ ለኦሮሞ ህዝብ እንታገላለን፣ ለኢትዮጵያም እንታገላለን ስላሉ በኢትዮጵያ ታሪክ ውስጥ መንግስት ይደክማል። መንግስት ደክሞ ይገረሰሳል። የኢትዮጵያ ህዝብም ምርጫ አደረገ በዚህ ጉዳይ ላይ። ከሚገረሰስና መንግስት ከሚገረሰስና ከሚወድቅና ችግሮች ከሚከሰቱ ይሄው ተለወጥኩ የሚለው ኢህአዴግ፣ እዚህ ላይ ኢህአዴግ ነው ማስተዋል ያለብን። ተራው ምናልባት የኦዴፓ ሊሆን ይችላል አሁን በመሪነት ደረጃ ላይ። ከዛ በተረፈ የኦሮሞን ህዝብ የሚወክል፣ የማንን ህዝብ የሚወክል አይደለም ኢህአዴግ። ምናልባት በምርጫ ኮረጆ ሰርቆ በ2015 ላይ ተመርጦ ሊሆን ይችላል። በውክልና ደረጃ ግን የኦሮሞ ህዝብ ተወካይ ነው። ወካይ የሚባል ነገር ሊኖር አይችልም። ምክንያቱም የኦሮሞ ህዝብ ማንንም አልወከለም። የኦሮሞ ህዝብ ራሱን በራሱ ነው እንጂ የሚወክለው።
ገዢ ፓርቲ ነው፣ የክልሉ ገዢ ፓርቲ ነው ኦዴፓ። ስለዚህ ያጭበርብርም አያጭበረብርም በሀገሪቱ ህግ እንግዲህ በፓርላማ ትልቁ እንትን ቦታ አለው። ለዛም በኢህአዴግ ተረኛ የኢህአዴግ ሊቀመንበር ሆኖ አገሪቱን እያስተዳደረ ነው ኦዴፓ። ለምን እውቅና አይሰጠው?
እያስተዳደረ እኮ ነው።
ለምን ኦሮሞን ይወክላል ለምን ብለን መግለጽ አንችልም?
ኢህአዴግ ነው ይሄ እኮ ያው ኦዴፓም እኮ የኢህአዴግ አባል ነው። ኢህአዴግ ደግሞ እንደ ህዝቡ አነሳስ፣ እንደ ኦሮሞ ህዝብ ራሱ አነሳስ ሊወድቅ፣ ሊጠፋ፣ ሊገረሰስ የሚገባው ድርጅት ነው የነበረው እንደሰራው ወንጀል፣ እንደሰራው የፖለቲካ የኢኮኖሚ ወንጀል። ነገር ግን አሁን እንዳልኩ ምርጫ ነው የተደረገው፣ አደራ ነው የተሰጣቸው። ይህ የውክልና ጉዳይ አይደለም፣ አደራችሁን ተብለው ነው። ስለዚህ ውክልና አይደለም፣ ነገር ግን እውቅና አለው። አሁን እንኳን እያስተዳደረ ነው። ተቀብለን እኮ እየተዳደርን ነው ያለነው በኢህአዴግ። ኦዴፓ በኦሮሚያ ውስጥ ሊያስተዳድር ይችላል። አስተዳደሩን እያስተካከለ ሊቆይ ይችላል። የኦሮሞን ህዝብ ድምፅ አግኝቶ ማስተዳደር ይችላል። ያ ግን የውክልና ጉዳይ አይደለም። እውቅና ግን አለው፣ እያስተዳደረ ነው። ተቀብለናል። ቅድም እኮ ያልኩት ይሄንን ነው። አደራ ተሰጥቶት ነው። የቀድሞ ኢህአዴግ ሳይሆን አሁን ያለው ተለወጥኩ የሚለው የኢህአዴግ መሪዎች ስለሆኑ የባለአደራዎች ሆነው የሽግግር ጊዜውን እንዲመሩ ነው የተሰጣቸው እንጂ የኦሮሞን ህዝብ፣ የአማራን ህዝብ፣ የትግራይን ህዝብ እንዲወክሉ አይመስለኝም።
ቅድም ሲናገሩ የኦሮማ ላይ የተፈጠረው tactical ግንኙነት ነበር፣ ግን አንድ ህዝባዊ ወያነ ሓርነት ትግራይን ከስልጣን ለማስወገድ ነበር። ጉዳዩ ስለተፈጸመ አብቅቷል ብሏል። ኢትዮጵያን ደግሞ የማስተዳደር ኃላፊነት ወስዶ የነበረው ኢህአዴግ እንደ ድርጅት ነው። አራቱም ድርጅቶች በጋራ ነው አገሪቷን ሲያስተዳድሩ የነበረው። በበጎም በመጥፎም ቢነሱ አራቱም ናቸው የሚጠየቁትም የሚወደሱትም። ቅድም ግን ህዝባዊ ወያነ ሓርነት ትግራይ ልዩ ኃላፊነት እንደነበረው አስመስለው ሲገልጹ ነበር። ህወሓትን ለማስወገድ ነው የነበረው ጥምረት ብለውኛል። አሁን ለምን ኦዴፓ ለምን ልክ የህወሓት ሊቀመንበር ጠቅላይ ሚኒስትር እንደነበረ ወይም የህወሓት ተጽዕኖ ፈጣሪ ፓርቲ ነበር ከተባለ አሁን ዶክተር አብይ አህመድ የሚመሩት ድርጅት ለምን ለብቻው ኢህአዴግ ነው እንጂ እንደ ኢህአዴግ ነው እንጂ እንደ ኦዴፓ አይደለም ማለት አስፈለገ?
በፊትም ህወሓትም ቢሆን በኢህአዴግ ውስጥ የበላይነት ነበረው እና በዛ ምክንያት በኢኮኖሚ ዘርፍ፣ በውትድርና ዘርፍ የበላይነት ነበረው ለማለት ነው እንጂ ያው ኢህአዴግ ነው ኢትዮጵያን የሚያስተዳድረው። ነገር ግን አንድ መታወስ ያለበት ታሪክ አለ፣ ታሪካዊ አመጣጥ አለ። ኦዴፓን የፈጠረው ህወሓት ነው። ወደ ኦሮሞ ግዛት በሚገቡበት ጊዜ ህወሓት ከትግራይ መጣ በኦሮሞ ውስጥ ለማስተዳደር፣ በተለይ በአሁን የዛሬ 25 ዓመት አካባቢ ማስተዳደር እንደማይቻል ሲታወቅ ከደርግ ወታደሮች ውስጥ የተመለመሉ ሰዎችን ሰብስቦ ነው ኦዴፓ የሚባለውን ድርጅት የፈጠረው። ስለዚህ ኦዴፓ የህወሓት ፍጥረት ነው ከመጀመሪያ ጀምሮ። ሌላውም ቢሆን የአዴፓ አሁን የሆነው በዛን ጊዜ ብአዴን ወይም ሌላ ስም የነበረውም የተፈጠረው በህወሓት ነው። ለጊዜው አስፈላጊ ነው የነበረው። በዛን ጊዜ የነበረውን የብሔር ጥያቄ ለመመለስ በዛ አቅጣጫ ይሄድ ስለነበረ ህወሓት እነዚህን ድርጅቶች ተጠቅመው የፈጠራቸውን መሳሪያዎች ተጠቅመው ኢትዮጵያን ያስተዳድርበት ነበር።
ኢህዴን እና አቶ በረከት እና አቶ አዲሱ የመሩት ኢህዴን ህወሓት ነው የፈጠረው ብለው ነው የሚያምኑት? በ1973 ሲፈጠር ህወሓት ነው የፈጠረው?
እዛው የነበረ ነው። እንደ ኦህዴድ አይደለም፣ ግን እዛው የነበረ ድርጅት ነው። ሁለት ሶስት ድርጅቶች ነበሩ። ነገር ግን ደግፎ አዝሎ ተሸክሞ ያሳደገው ያው ህወሓት ነው፣ ብአዴንም ቢሆን። እና ብቻ ለዛን ጊዜ እንደ ፖለቲካ ታክቲክ ህወሓት ተጠቅሞባቸው ፈጥሯቸው እስካሁን ድረስ ኖሯል። አሁን ግን እነዚህ አይነት እንደዛ አፈጣጠር ሊኖር አይችልም። ኦህዴድ ህወሓትን እኔ ነኝ የፈጠርኩ ብሎ ሊያዘው አይችልም። ይሄን አንተም እኔም እናውቃለን። እንደዛ አይነት ግንኙነት በመካከላቸው ያለ አይመስለኝም። ነገር ግን እንደ መጠየቅ ደረጃ ላይ፣ በመጠየቅ ደረጃ ላይ ኦህዴድም በአካባቢው በኦሮሚያ ውስጥ በብዙ ጊዜ ውስጥ ኃይሉን አጠናክሮ ህወሓትንም ለማስወገድ እንደሚችሉበት ደረጃ ላይ ደርሰዋል። ይሄ በጊዜ ብዛት የተለወጠ ነገር ነው። ስለዚህ ልዩነቱ በኢህአዴግ ውስጥ ህወሓት ከፍተኛ ቦታ ነው የነበረው። ከፍተኛ ቦታ ስለነበረው በፖለቲካ ይሁን በአስተዳደር፣ በወታደር ከፍተኛ ኃይል ነው የነበረው። በጸጥታ ከፍተኛ ኃይል ነው የነበረው። ይሄንን ከዛ ጋር ከህወሓት የነበረውን ቦታ ከኦህዴድ ጋር ማወዳደር የሚቻል አይመስለኝም። ምክንያቱም ታሪካዊ አመጣጥ አለው የህወሓት የበላይነት የነበረበት ያን ጊዜ።
በጣም ጥሩ። የኦሮሞ ትግል እንግዲህ ተጋግሎ ቤተ መንግስት ደርሷል። እንግዲህ ከፍተኛ የሀገሪቱን ስልጣን ተቆጣጥሯል። የኦሮሞ ትግል የፈጠረው ትግል ማለት ነው። እና ግን በተቃራኒው ደግሞ ቅቡልነትና ዘላቂነት ፈተና ግን ገጥሞታል። አሁን ስልጣን ላይ ያለው ድርጅት የኦሮሞ ፖለቲከኞች ችግር ነው ወይስ የሚዲያና የትምክህት ቡድኑ ወይም የመንግስት መዋቅሩ ማገዝ ስላልቻለ ነው አሁን የዘላቂነትና ቅቡልነት ፈተና እያጋጠመው ያለው?
ቅቡልነት የሚባለው ነገር ይሄ legitimacy የሚባለው ነው መሰለኝ በእንግሊዝኛ ቋንቋ። እነዚህ ነገሮች የሚመነጩበት ነገር አላቸው። ቅቡልነት ከየት ይመጣል፣ ከየት ይገኛል የሚባል የሚመነጭበት ቦታ አለው። ዴሞክራሲያዊ በሆኑ ሀገሮች ከምርጫ ይመጣል። ከምርጫ ድምፅ፣ የህዝብ ድምፅ በተሰማበት ቅቡልነት ይመጣል። በህገ መንግስት ደግሞ በህገ መንግስቱን በአግባቡ ስትጠቀምበት ህዝቡ የሰጠህን ስልጣን ልትጠቀምበት ትችላለህ። በዛ ታቆየዋለህ እስከተወሰነ ጊዜ። አንድ እሱ ነው። ከዛ ሊመጣ ይችላል።
የህዝብ ይሁንታ፣ ምክንያቱም ቅቡልነት ማለት የህዝብ ይሁንታ መስጠት ማለት ነው። ልታስተዳድረኝ ትችላለህ ብሎ መንግስት ይሁንታን የሚሰጥበት የፖለቲካ ሁኔታ ነው ቅቡልነት የሚባለው። ሌላ ደግሞ ቅቡልነት የሚመነጨው የተሰጠውን ስራ በአግባቡ ከመስራት ነው። ለምሳሌ በቻይና ውስጥ ቀድሞ በማኦ ጊዜ ወይም በደንግ ሺያኦፒንግ ጊዜ ይሁን የኮሚኒስት ፓርቲው ብዙ ቅቡልነት አልነበረውም። ምክንያቱም ኢኮኖሚው አያድግም፣ ሀገሪቷ አንድ ሆቴል እንኳን አልነበራትም። በፈረንጅ አቆጣጠር በ1979 ዓመተ ምህረት ለዓለም አቀፍ ደረጃ ይመጥናል የሚባል ሆቴል እንኳን ያልነበረበት ነበረ። ነገር ግን አሁን በኢኮኖሚ ከፍተኛ እድገት ውስጥ ስላለ፣ effective ስለሆነ፣ ከዛ ደግሞ የሚመነጭ ቅቡልነት አለ። አሁን ያለው የኦህዴድ መራሽ እንበለው ወይም የኢህአዴግ መንግስት ችግር የገጠመው በተለያዩ ምክንያቶች ይመስለኛል። ከነዚህ ሁለቱ አንደኛ ያ ቅቡልነት የሚባለው ከሁለቱ ከምርጫ ሳጥን ይመጣል የሚባለውን የለው። ሁለተኛ ስራ ተሰጠው። ስራም የተሰጠው ለውጥን ለማምጣትና ኢትዮጵያን ከአምባገነን ስርዓት ወደ ዴሞክራሲያዊ አስተዳደር ለማሸጋገር ስራ ተሰጠው። እነዚህ ሁለት ስራዎች ወይም ይሄ አደራ የተሰጠው አደራ ሁለት ነገሮችን ያስፈልገው ነበረ ማተኮር የሚገባቸው። አንደኛ እንደ መንግስት መንግስት የሚያደርገውን በተለምዶ የሚደረገውን ለህዝብ የሚሰጠውን አገልግሎት በሚገባ መስጠት። ሁለተኛ እንደ አደራ የተሰጠውን ሽግግር የማከናወንና ከግቡ የማድረስ። አሁን ከምርጫ ሳጥን የሚወጣ የህዝብ ይሁንታ የሚባለው የለው። ድሮም ቢሆን ምን አይነት ምርጫ እንደሆነ እናውቃለን። ሁለተኛ የተሰጠው ይሄ ከስኬት የሚመጣ የተሰጠውን ስራ በአግባቡ ከመስራት በህዝብ አካባቢ ይሁንታን የሚያስገኘውን ነገርም በአግባቡ እየሰራ አይደለም አሁን ያለው መንግስት። ሽግግሩም የተደናቀፈ ነው የሚመስለኝ ለእኔ። ሁለተኛ ለህዝብ መሰጠት የሚገባው አገልግሎት፣ ከሁሉ በላይ መንግስት የሚሰጠው አገልግሎት ህዝብ በሰላም ወጥቶ መግባት የሚችልበትን ነገር መስራት ነው። ይህንን መስራት አልቻለም። አሁን ኢትዮጵያ አንድ ላይ ተያይዛ ያለችው በመከላከያ ኃይል ነው እንጂ መንግስት መስጠት የሚገባውን ያንን ትልቁን ኃላፊነት ያንን ትልቁን አገልግሎት እየሰጠ አይደለም። ስለዚህ ችግሩ የሚመነጨው ቅቡልነት ማጣቱ የሚመነጨው የተሰጠውን ስራ በአግባቡ ከመስራት በመጉደሉ ነው ብዬ ነው የማምነው።
አመሰግናለሁ ፕሮፍ። አሁን ብዙ ተመልካቾች፣ ብዙ ኢትዮጵያውያን እንደሚሉት ኢትዮጵያ በዚህ ሰዓት ኢኮኖሚ እንቅስቃሴዋ ደክሟል፣ ፖለቲካ እንቅስቃሴዋ አደጋ ላይ ወድቋል፣ የኢትዮጵያ ሕልውና አደጋ ላይ ወድቋል። ትላንት የተጋገረ እንጀራ ነው ዛሬ እየበላች ያለችው፣ አምራችም እየሆነች አይደለም እየተባለች ነው አሁን አገሪቷ እንደ ሀገር። ለዚህ ደግሞ ትልቁ ተጠያቂ የሚሆነው እንግዲህ ስልጣን ላይ ያለው መንግስት፣ በዶክተር አብይ አህመድ የሚመራው መንግስት ነው። ዶክተር አብይ አህመድ ለዚህ ችግር የተዳረጉት ምናልባትም በስሜት የአንጋፋ የህወሓት ባለስልጣናት በተለይ ደግሞ ደህንነት አካባቢ የነበረውን ሙሉ በሙሉ ጥርግርግ አድርገው ስላደረጉት ነው አገሪቷ በተለይ ደግሞ በደህንነት ጉዳይ አደጋ ያጋጠማት የሚል ወገንም አለ። የ chief of staff ኡን መገደል ጨምሮ የአማራ ክልል ከፍተኛ ባለስልጣናትን የቀጨው የደህንነቱ ችግር መሆኑ ስለሚገለጽ ነው። በዚህ ዙሪያ ዶክተር አብይ አህመድ መውሰድ ያለባቸው ኃላፊነት ምንድን ነው በእርሶ አመለካከት?
ይሄ በኢኮኖሚ ጉዳይ ያልከው፣ በኢኮኖሚ ጉዳይ አሁን ቅድም ስናገረው እንደነበረው ነው። ኢኮኖሚ ለህዝቡ ሁሉ የሚሰራ ቢሆን፣ እድገት እንደተባለው በኢትዮጵያ ውስጥ ቢኖርና የእድገቱ ውጤት ለብዙ ሰዎች የሚጠቅም ቢሆን ኖሮ በዛ በኩል እንኳን ቅቡልነት ሊኖር ይችል ነበር። አሁን የኢኮኖሚ ችግር አለ። ግብርና በአግባቡ እየሄደ አይደለም እንደሚባለው አይደለም። ምክንያቱም በብዙ ቦታ የጸጥታ ችግር አለ። የውጭ ንግድ እንደሚባለው እየሄደ አይደለም። ከፍተኛ የውጭ ምንዛሪ ችግር ስላለ፣ የ service አካባቢዎችም በተለይ የጸጥታ ችግር ባለበት አካባቢ የምግብ ቤቶች፣ መጠጥ ቤቶች፣ ሌሎችም የአገልግሎት ሰጪ ድርጅቶች በሚገባው እየሰሩ አይደለም። የትራንስፖርት፣ የባጃጅ እንደሚፈለገው ሊሰሩ አይችሉም። ምክንያቱም በአንዳንድ ቦታ የጸጥታ ችግር አለ። አንደኛ የኢትዮጵያ ኢኮኖሚ ቀድሞ ከነበረው በእንቅስቃሴ ወቅት ለውጥን ለማምጣት እንቅስቃሴ በኢትዮጵያ ውስጥ ሲደረግ በነበረበት ጊዜ የደረሰበት ጉዳት እንኳን ከዛ እንኳን አላገገመም ነበረ። ከዚያ በኋላ ደግሞ አንድ ችግር ሆኖ የሚታየኝ ኢኮኖሚን በሚመለከት ረገድ አቅጣጫው አይታወቅም። በአንድ በኩል አሁንም የልማታዊ መንግስት ነን እየተባለ ይነገራል። በሌላ በኩል ደግሞ በጣም ይሄ ሊበራል የሆነ የኢኮኖሚ ቋንቋ ይነገራል። ስለዚህ ይሄንን ኢኮኖሚ የሚመራው፣ ወደፊት የሚያስኬደው ፍልስፍናም የለም፣ የኢኮኖሚ ፍልስፍናም የለም፣ ፕሮግራምም የለም። እንደ ነገሩ ከሆነ ኢትዮጵያ ያለችበት ይሄ የ GTP ሁለተኛው የሚባለው የኢኮኖሚ ፕላን ነው። ያ ነገር ስራ ላይ አይደለም ያለው። ገና ከመጀመሪያው ገና ስራ ላይ ከመዋሉ እንቅስቃሴ ተጀመረ። እንቅስቃሴ ስለተጀመረ ስራ ላይ አልዋለም። ስለዚህ ከዛም አላገገመም። አሁንም ደግሞ በሚሄድበት አቅጣጫ አልተነገረም። እሳት የማጥፋት ስራ ነው በኢኮኖሚ በኩል እየተሰራ ያለው። እዛ ዞሮ የውጭ ምንዛሬ ማምጣት፣ እዚህ ዞሮ የውጭ ምንዛሬ ማምጣት፣ እሱን ደግሞ እንደ ትልቅ ስኬት ማየቱ ነው። ከ24 እስከ 27 ቢሊየን የሚሆን ገንዘብ ኢትዮጵያ ከውጭ ሀገር ብድር አለባት። እሱን መክፈል አለባት። መክፈል ስላለባት አሁን ግን መክፈል ስለማትችል እሱን ወደፊት ይሄ የተበደሩትን ገንዘብ እንደገና restructure በማድረግ ላይ ነው ያለው። ስለዚህ ኢኮኖሚው በትክክለኛ አመራር ላይ አይደለም ያለው። በዚህ ምክንያት ችግር አለው። የጸጥታ ችግሩ በኢኮኖሚ ላይ ተጽዕኖ አለው። እሱ ችግር አለው በሚባልበት ጊዜ በተለይ ወጣት እንደዛ ሲታገል የነበረ ወጣት ይሄ ኢኮኖሚ ለነሱ የማይሰራ ከሆነ፣ የስራ እድል የማይፈጥር ከሆነ የፖለቲካ ችግር መፍጠሩ የማይቀር ነው፣ እየፈጠረም ነው። ከዚህ ጋር አያይዘህ ስለ ደህንነት አነሳ። እኔም የደህንነት ችግር ስላለ ወይም የደህንነት አጠባበቅ ወይም የጸጥታ ጉዳይ አጠባበቅ ላይ አንድ ማለት የሚቻል ነገር ምንድን ነው? እርግጥ ነው አንድ ሁለት ሰዎች እንደተቀየሩ አውቃለሁ። ከዛ በተረፈ ግን በደህንነት መስሪያ ቤት ውስጥ ማን ምን እንደሚሰራ አላውቅም። ነገር ግን የማውቀው ነገር አለ። ስለዛ የኢትዮጵያ የደህንነት መስሪያ ቤት ከንጉሱ ጊዜ ጀምሮ ስራው መንግስትን መጠበቅ ነበረ። Regime security የሚባል መንግስት ድሮ ጆሮ ጠቢ የሚባል አፄ ኃይለ ሥላሴን ክፉ ነገር ካነሳ እሱን እየሰሙ ሰዎችን ያስሩ ነበር። ስለዚህ ደህንነት መንግስትን ነው እንጂ መንግስትን ከህዝብ ይጠብቃል እንጂ የህዝብን ደህንነት አይደለም የሚሰራ የነበረው። ሰርቶ አያውቅም በኢትዮጵያ ውስጥ። አሁን በመጣው ለውጥ ጊዜ ይሄ ይለወጣል፣ ከ regime security ወደ ህዝብ ደህንነት፣ የህዝብ ደህንነት ወደ ማረጋገጥ ይሸጋገራል የሚል ተስፋ ነበረ። ከዚህ በፊት የነበሩት የደህንነት መስሪያ ቤት መሪ ይሄንን ለማድረግ ሲታገሉ እንደነበረ አውቃለሁ። ለውጡን ለማምጣት ምናልባት በአዋጅም ወጥተው ሊሆን ይችላል። በስራ ግን አሁን ያለው የባሰ ነገር ነው። የመንግስትን ብቻ ሳይሆን የአንድ ቡድንን ደህንነት ለማስጠበቅ ላይ አተኩሯል። አየህ፣ ቀድሞም በህወሓት ጊዜ የነበረው የኦነግ ተከታታይ ክፍል፣ የ ONLF ተከታታይ ክፍል፣ የ G7 ግንቦት 7 ተከታታይ ክፍል በሚል ክፍል ነበር የተዋቀረው ደህንነት። አሁን ያለው ችግር ለእኔ እንደሚታየኝ ከዛ አልወጣም። አንደኛ ከዚህ መንግስትን ከህዝብ የመጠበቅ፣ የመንግስትን ደህንነት፣ የመንግስት ባለስልጣኖችን፣ የመንግስት ፓርቲ መሪዎችን ደህንነት ከመጠበቅ አስተሳሰብ አልወጣም። አንድ ከፍተኛ ችግር እሱ ነው። ሁለተኛ ደግሞ ነግሬ አበቃለሁ በዚህ ጉዳይ ላይ። ጆሮ ጠቢነት ወይንም መንደር ውስጥ ምን ተባለ የሚባለውን ነገር ወሬ በመሰብሰብ ወሬ ማቀበል የደህንነት ስራ አይደለም፣ የ intelligence ስራ አይደለም። ቀድሞም በህወሓት ጊዜ ይሁን አሁንም የደህንነት መስሪያ ቤቱ information ን ወደ intelligence የሚለውጥበት የ analysis ክፍል አልነበረውም፣ አሁንም የለም። ወሬ ይሰበስባሉ እንጂ፣ ከየመንደሩ ወሬ ይሰበስባሉ እንጂ፣ ወሬ የሚባለውን ነገር ይሰበስባሉ እንጂ ያንን ወሬ ተንትነው ከሌላ ጋር አመሳክረው እውነተኛ intelligence ነው ብለው የመስራት አቅም የላቸውም። ስለዚህ ደህንነቱ ከፍተኛ አደጋ ላይ የሚኖረው አስተሳሰቡ ስላልተለወጠና ብቃትና ክህሎቱ ከፍ ስላልተደረገና ያ መሰረታዊ ለውጥ የደህንነት መስሪያ ቤት ሊሰራው የሚገባው መሰረታዊ ለውጥ ስላልተደረገ አሁንም ችግር ውስጥ እንዳለ ይታወቃል ማለት ነው።
ቅድም ያሉት ግን የደህንነት ክፍል ከንጉሱ ጀምሮ እስከ አሁን ድረስ መንግስት ባለስልጣናት ላይ ትኩረት ያደረገ ነው፣ መንግስት ባለስልጣናት protect በማድረግ ላይ ትኩረት ያደረገ ነው ያሉት። እስቲ አሁን ከዶክተር አብይ አህመድ በፊት የነበረው የኢትዮጵያ intelligence ጉዳይ ካየነው ኢትዮጵያ በምስራቅም በምዕራብም ከፍተኛ ችግር ያለበት ዞን ነው ያለችው። በዚህ ለምሳሌ ከኤርትራ ጋር በነበረው 20 ዓመት የቆየ ጦርነት የሌለው፣ ሰላም የሌለው ሁኔታ ምን ያህል ተጽዕኖ እንደነበረው በአገሪቱ ደህንነት ላይ እናውቃለን። በሶማሊያ በኩል ያለው የኢትዮጵያ ደህንነት እናውቃለን። በአጠቃላይ ኢትዮጵያ የተለያየ የጸጥታ ስጋት እንደነበራት እናውቃለን። ሆኖም ግን ይህን ሁላ ፈተና ተቋቁማ በጣም ሰላም የሰፈነባት አገር ሆና ቆይታለች። በተለይ ደግሞ የሰው መፈናቀል፣ የሰው መገደልም ንብረት መውደምም በተመለከተ ብዙም ስሟ የማይጠቀስ አገር ነበረች። አሁን ያለፈው አንድ ዓመት ከምናምን ካየነው ከፍተኛ ለውጥ ያለበት ነው። በተለይ ከደህንነት አንጻር ሰው ከአዲስ አበባ ቢሾፍቱ በሰላም እገባለሁ ብሎ የማያስብበት ደረጃ ደርሰናል። ከአዲስ አበባ ሰንዳፋ ለመውጣትም የሚፈራበት ጊዜ ደርሰናል። ይሄ ነገር እንዴት ያነጻጽሩታል?
እንግዲህ እኔ እስከማውቀው ድረስ ቀድሞም ቢሆን የነበረው የደህንነት መስሪያ ቤቱ ጥንካሬ አይመስለኝም። የደህንነት መስሪያ ቤቱ ጥንካሬ ከነበረው በህወሓት ሲመራው በነበረ ጊዜም አሁን ባልኩ ነገር ላይ ነው፣ የመሰብሰብ ጉዳይ ላይ ነው። በፊትም የተደራጀው እንደዛ ነው የነበረው። ቅድምም እንዳልኩ የደህንነት መስሪያ ቤቱ የተደራጀው የተቃዋሚዎችን ሁኔታ በመከታተል እና ከአካባቢ ላይ ያሉትን አንዳንድ ችግሮችን ደግሞ በመከታተል፣ ወሬን በመሰብሰብ በመስራት በኩል ነው እንጂ ይሄን ያህልም የ intelligence ብቃት ኖሮት የሚሰራ አልነበረም። ቀድሞውኑ ሲመጣ የነበረውን ለምሳሌ ይሄ በኢትዮጵያ ውስጥ የተከሰተውን ከ2014 ጀምሮ የተከሰተውን ከፍተኛ የህዝብ ማዕበል አስቀድሞ መናገር አልቻለም የደህንነት መስሪያ ቤቱ። እንደ አጋጣሚ ሆኖ በወታደር ኃይል የወታደር የበላይነት ስላለው እስከ ኬንያ፣ እስከ ሱዳን፣ እስከ ኤርትራ ድረስ እየተከታተለ ሰዎችን በማስረግ አንዳንድ ወሬዎችን ይሰበስብ ነበር እንጂ የ intelligence መስሪያ ቤት ሆኖ፣ እንግዲህ ይሄን ቃሉን ስለሌለኝ ነው intelligence የምለው፣ የመረጃ መስሪያ ቤት ሆኖ እነዚህ የሚሰበሰቡትን ወሬዎች ሰብስቦ ወደ intelligence ቀይሮ ያንን ለፖሊሲ መሪዎች ይሰጥ እንደነበረ እኔ አላስታውስም። ነገር ግን ከፍተኛ ችሎታ የነበረው አቶ ጌታቸው ሲመሩት በነበረበት ጊዜ ከፍተኛ ችሎታው ምንድን ነው? የሚነገሩ ነገሮችን መስማት ይችላሉ። አዲስ አበባ ላይ ሆነው ምን ይባል እንደነበረ መስማት ይችላሉ። አሁን ያን ችሎታም አሁንም አለው። አላማው ለምን ታውለዋለህ ነው። ለምን ጉዳይ ታውለዋለህ? አሁን አልተቻለም። ስለዚህ ችሎታ አልነበረውም። አቶ ጌታቸው የሚመራ የነበረውም የደህንነት መስሪያ ቤት ይሄ መሰረታዊ የሆነ ችግር ነው በኢትዮጵያ የደህንነት መስሪያ ቤት ውስጥ ያለው። ከ regime security ተላቆ ወደ ህዝብ ደህንነት፣ እውነተኛ የህዝብ ወገን ወደ መሆን አልሄደም። ቀድሞም አልነበረም፣ አሁንም የለም። እንደ አጋጣሚ ሆኖ በወታደር ኃይል ቀደም ባሉት ጊዜያት ወታደር ኃይል ሰላም ሰፍኖ ነበር ለማለት ይቻላል። ነገር ግን አሁን የመጣው መደፍረስና አሁን የመጣው ችግርም በዛን ጊዜ ተዳፍኖ የነበረ ነገር ወደ ውጭ በመውጣቱ ነው የሚመስለኝ እኔ ነው።
አመሰግናለሁ ፕሮፌሰር። እንግዲህ እንደሚያውቁት አሁን ኢትዮጵያ ላይ በተግባር እንደምናየው ኢትዮጵያ የሶስት ብሔር አገር በሚመስል መልኩ የኢትዮጵያ ፖለቲካ በሶስቱም በትግራይ፣ በኦሮሚያ እና በአማራ ህዝቦች ተጽዕኖ የወደቀች ሀገር ትመስላለች አሁን የኢትዮጵያ ፖለቲካ። ይሄ አጠቃላይ የኢትዮጵያ ብሔሮች እጣ ፈንታ ያላቸው ሚና እንዴት ይገልጹታል? ሌሎቹስ ምንድን ነው በኢትዮጵያ ላይ እንዴት ነው በምን ደረጃ ነው መወሰን የሚችሉት? ከዚህ ጋር በተያያዘ የኩሽ ማህበረሰብ አንድነት በሌሎች ህዝቦች ላይ የሚፈጥርም ስጋት እንዴት ይኖራል? አሁን ይሄ በተለይ ደግሞ ማህበራዊ ሚዲያ ላይ በደንብ ስለሚገለጽ ነው።
ያ ኦሮሞና አማራ ትልልቆቹ ናቸው። ምንም ማድረግ አይቻልም። ስለዛ ትልቅ ህዝቦች ናቸው፣ ትልቅ ቦታ አላቸው። ስለዚህ ኦሮሞና አማራ የሚያደርጉት ምርጫ ለሌሎችም ይተርፋል። ይሄ ከህዝብ ብዛትና ከያዙት አካባቢና እንዲሁም በታሪክ ውስጥ ከነበራቸው ቦታ የሚመነጭ ነው። እሱ እንዳለ ሊሆን ይችላል። ትግራይም ደግሞ ከድሮም ጀምሮ የስልጣን ውስጥም ይሁን በተለያዩ ቦታዎች ተካፋይ ስለነበረ፣ በኢትዮጵያ ታሪክም ከፍተኛ ቦታ ተሳታፊነት ስለነበረው እነዚህ ሶስቱ ይሰማል። እንደዚህ እንዳሉ ሆነው መታየት ያለበት እነዚህ አናሳ ናቸው የሚባሉትም በተለይ በደቡብ ያሉት እንደ አናሳም የማይቆጠሩ፣ ሲዳማ ለምሳሌ ከትግራይ ያነሰ አይደለም። የእነዚህ መብቶች መከበር አለባቸው። የእነዚህ ድምፅ መሰማት አለበት። ምናልባት የህገ መንግስቱን ማሻሻል እና የእነሱን ድምፅ ማሰማት የሚያስፈልግ ከሆነ መደረግ አለበት። ነገር ግን በኢትዮጵያ ውስጥ የቁጥር እና የቆዳ ስፋት ታላቅነት ሳይሆን እንደ ሰው ተቆጥሮ እያንዳንዱ የኢትዮጵያ ማህበረሰብ፣ ኢትዮጵያ ብሔሮች በበቂ የሚሳተፉበት አኳኋን መፈጠር አለበት በኢትዮጵያ ውስጥ። የኩሽ ያልከው ነገር እንደ device ነው እሱ መታየት ያለበት። በኢትዮጵያ ውስጥ እስከ 75% የሚሆኑ፣ ከ75% የሚሆኑ ህዝቦች የኩሽ ቋንቋ ተናጋሪዎች ናቸው። 75ቱን% በዚህ አካባቢ ላይ እንዲስማሙ ካደረግክ ከፍተኛ አገልግሎት ሰጥተሃል ማለት ነው ለኢትዮጵያ ለራሱ። በዚህ አንድነት ላይ ይሄንን አውቀው ሀገራቸውን ለማገልገል እንዲችሉ። ነገር ግን ከዛም ይልቅ አሁን መደረግ ያለበት እኔ እንደሚታየኝ በኩሽ ጉዳይ ላይ እና በሴም እና በኩሽ ጉዳይ ላይ ሳይሆን በፖለቲካ ዓላማ አንድነት ዙሪያ ሊመጡ ቢችሉ፣ አንድ ላይ ሊመጡ ቢችሉ የተሻለ ነው የሚሆነው። በተለይ የፌዴራሊስት ኃይሎች ኢትዮጵያ ወደፊት የፌዴራል በተለይም ደግሞ የህብረ ብሔራዊ ፌዴራል አስተዳደር ከሌላት ልትቀጥል የምትችል አይመስለኝም። ስለዚህ አሁን የኩሽ ያልኩህን ተብሎ ሲነገር የነበረው በአንድ ላይ መሰብሰብ የምትችለው የፖለቲካ ዓላማ አንድነት ያላቸው ነው። እነዚህ ኩሽ በሙሉ እዛ ውስጥ ሊጠቃለሉ ይችላሉ። ምክንያቱም እነሱም ሁሉ የቡድን መብት፣ የብሔር መብት፣ የብሔረሰቦች መብት እንዲስተካከልላቸው በእኩልነት እና በነፃነት በሀገር ውስጥ እንዲኖሩ የሚፈልጉ ናቸው። በፖለቲካ ደረጃ ግባቸው አንድ ነው። ስለዚህ ከኩሽም ይልቅ የፌዴራሊስት ኃይሎች የሚባለው በአንድ ላይ ቢመጡ የተሻለ ሁኔታ ሊፈጠር ይችላል። ነገር ግን የህገ መንግስት ለውጥም የሚያስፈልግ ከሆነ የአናሳ ብሔረሰቦችን እና ህዝቦችን ድምፅ ከፍ የማድረጉና ተሳታፊነታቸውን የማሳደጉ ስራ በሰፊው ቢቀጥልበት ለሀገሪቱም፣ ለኢትዮጵያ ህዝቦችም፣ ለኩሽ ማህበረሰብም፣ ለሌሎችም ይጠቅማል ብዬ እገምታለሁ።
በጣም ጥሩ። በዛው አንስተዋል ፕሮፌሰር፣ የሲዳማ ጉዳይ አንስተዋል። በዛው ከዛ ጋር ተያያዥነት ያለው በደቡብ ክልል በርካታ ዞኖች የክልል እንሁን ጥያቄ በዞን ምክር ቤቶቻቸው አጸድቀው ውሳኔ በመጠባበቅ ላይ ይገኛሉ። ሆኖም ግን አሁን በጣም ትልቅ ትኩረት ያገኘው የሲዳማ ህዝብ የክልል እንሁን ጥያቄ ነው። እንዴት ነው የፌዴራል መንግስት ይሄን ነገር entertain ማድረግ ያለበት? ህገ መንግስቱ ነው መጀመሪያ መቀየር ያለበት ወይስ በክልሉ ህዝበ ውሳኔ ተደርጎ በኋላ ሪፈረንደም ከተደረገ በኋላ ህገ መንግስት ማሻሻል ይችላል ወይ? አሁን አንቀጽ 47 የሚጠቅሰው ዘጠኙ ክልል ነው recognize የሚያደርገው። ክልሉ አሁን ህገ መንግስቱ መጀመሪያ ሲዳማን ማስገባት አለበት ወይስ ሳያስገባ መጀመሪያውኑ ሲዳማ እንደ ክልል መቀጠል ይችላል? እስቲ ያለዎት experience።
አንቀጽ 47 ያልከው አሁን በዛ ላይ ትክክል ነው። በመጀመሪያው አንቀጽ ላይ ዘጠኝ ክልሎች ናቸው ስማቸው የተጠቀሰው። በሚቀጥለው ላይ ግን ስለ መብት ይናገራል። ሁለት ንዑስ አንቀጽ ላይ ስለ መብት ይናገራል። የብሔር ብሔረሰቦች ኢትዮጵያ ውስጥ ያሉ፣ በፌዴሬሽን ውስጥ ያሉ የብሔር ብሔረሰቦች በዞን ደረጃ ያሉ መብት እንዳላቸው ይናገራል። ከዛ በኋላ ደግሞ ሶስተኛው ላይ አካሄዱ ሂደቱ ምን እንደሆነ ይዘረዝራል። ሲዳማ ይህንን ህገ መንግስት ተቀብሎ አካሄዱን በስራ ላይ አውሎ ጥያቄ ጠየቀ። አሁን የህገ መንግስት ጉዳይ ብቻ አይደለም፣ የህዝብ ጥያቄ ነው። የሲዳማ ህዝብ ጥያቄ ነው።
ህገ መንግስቱን ተጠቅመው እዚህ ከደረሰ በኋላ ህገ መንግስቱን ማሻሻል አለብንና የህዝብ ጥያቄ አይመለስም ወይም ይዘገያል የሚባለው አግባብ ያለው ነገር አይመስለኝም። አሁን ህገ መንግስቱ ከጸደቀና እነዚህ ዘጠኝ ክልሎች ከተቋቋሙ በኋላ፣ ከተደራጁ በኋላ የሲዳማው የመጀመሪያው እንደ አዲስ ክልል ለመመስረት የመጀመሪያው ነው። የመጀመሪያው ስለሆነ ይሄ የህገ መንግስት ማሻሻል ጉዳይ ማለት 10ኛውን እንዴት እንጨምራለን የሚለው ነገር የሚመጣው የሲዳማ ህዝብ ባቀረበው ጥያቄ መሰረት ህገ መንግስታዊ መብቱን ተጠቅሞ ህገ መንግስታዊ አካሄዱን ተከትሎ ወደ የክልል ጥያቄው መልስ ለማግኘት በሚደርስበት ጊዜ ህገ መንግስቱ እዚህ ጋር የጎደለ ነገር አለ፣ ስለዚህ ይዘገያል የሚለው ነገር መሆን የለበትም። ህገ መንግስቱ የሌሎችንም ከደቡብ አካባቢ የሚመጡትን ጥያቄ ለማስተናገድ በቀላሉ ለማስተናገድ እንዲችል ከሲዳማ በኋላ ማስተካከል ይቻላል። አንድ ነገር ግን ግልጽ ይሆን፣ የህዝብን ጥያቄ መከልከል አይቻልም። ህገ መንግስቱን እንደገና መሰረዝ አይቻልም። ይሄኛውን እንደኔ አስተሳሰብ ይልቅስ የህዝብን ጥያቄ የኢትዮጵያ ህዝብ የብሔረሰቦች የብሔሮች እና የህዝቦች ጥያቄ እንዴት እንደሚስተናገድ ለማስተካከል ህገ መንግስቱን ራሱን ማስተካከል ይቻላል እንጂ የህዝብን ጥያቄ ለማቆም አይቻልም። የኢትዮጵያ ፌዴራላዊ መንግስት በማያገባው ነገር ውስጥ ገብቶ ለምን እንደሚዘባርቅ እኔ አላውቅም። ምክንያቱም አሁን በጠቀስከው አንቀጽ ውስጥ የፌዴራል መንግስቱን የሚያገባው ነገር የለም። ምንም የሚያገባው ነገር የለም በዚህ ጉዳይ ላይ። ጸጥታ ሲጎድል ሊገባበት ይችላል። ነገር ግን የህዝብን መብት ለመርገጥ፣ ለማቆም፣ ለማዘግየት ምንም መብት የለውም። የፌዴራል የምርጫ ቦርድ ራሱ በማያገባው ነገር ውስጥ እየገባ ይሄን ማስተካከል አለባችሁ፣ ይሄን ማድረግ አለባችሁ እያለ መመሪያ ይሰጣል። ህገ መንግስታዊ አይደለም። ይልቅስ አሁን ያለውን ህገ መንግስት ተጠቅሞ የጠየቀውን የህዝብ ጥያቄ መልሶ ነገር ግን በዛ ሂደት ውስጥ ያጋጠመውንና አዲስ ነገር ለማወቅ ከተቻለ ህገ መንግስቱ መሻሻል የሚቻልበትን ነገር ታሻሽላለህ እንጂ የህዝብን ጥያቄ አቁመህ አዘግይተህ ህገ መንግስትን ላሻሽል የሚል ስንኩል አስተሳሰብ አንደኛ እርባናም የለውም፣ ሁለተኛ ህጋዊም አይደለም፣ ሶስተኛ ፍትሃዊም አይደለም። ስለዚህ መደረግ የለበትም ብዬ ነው የማስበው።
በጣም።